መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትትሎ የሚፈልጉትን ማንኛውም ነገር በ comment ያሳውቁን። በዛሬው ዝግጅታችን የሶላር ፓኔሎችን ይዘንሎት ቀርበናል። መልካም ቆይታ።
እሺ ሰላም ዋልክ ወንድም።
ደህና አልሐምዱሊላህ አለን።
እሺ ስምህን ማን ልበል?
ሁሴን።
ሁሴን። ሁሴን። እሺ ዛሬ የሶላር ምርቶችን ልንገዛ መጥተናል። እስቲ ስላሉት ሶላር ምርቶቹ ከትንሹ ጀምረህ እስከ ትልቁ ያለውን በ quality ም ይሁን በስፋትም በ size ም ልዩነት እስቲ አስረዳን።
እሺ፣ ያው ሶላሮቹ በአጠቃላይ እንደምታይ ነው፣ ብዙ አይነት አለ። በዛው ልክ ደግሞ የዋት ደረጃቸው ይለያያል። እንደገና ደግሞ አይነት ሁለት አይነት አለው እስካሁን እኔ በማውቀው፣ አንደኛው mono ይባላል፣ አንደኛው ደግሞ poly ይባላል። በእነዚህ መካከልም ልዩነት አላቸው። Mono የሚባለው በሁለቱም ጊዜ ደመና ባለ ጊዜ ባሌለ ጊዜ ሙሉ ፀሐይ በሆነ ጊዜ የሚሰራ ሲሆን poly ው ደግሞ ፀሐይ በሆነ ጊዜ ብቻ የሚሰራ ብቻ ነው ያለው ማለት ነው። እና በአብዛኛው mono የሚባለው ለሰውም የምንመርጠው እሱን ነው። ምክንያቱም ደመና ቢሆን በደመና ውስጥ ኃይል መሰብሰብ የሚችል ስለሆነ ማለት ነው።
Okay እሺ አሁን
ልክ የምጣዱ ልዩነት ያለ ያህል የባትሪው በዛው ልክ ቆይታው ይለያያል ማለት ነው።
በቆይታው ማለት ነው። እሺ አሁን mono እና ምንድን ነው ያልከኝ? ሁለተኛው Poly።
Poly።
Mono እና poly የሚባለው እስቲ ልዩነቱን በእቃ ደረጃ ታሳየኛለህ? እሺ የትኛው ነው mono?
ያው Mono የሚባለው ይሄው ነው፣ ይሄኛው ማለት ነው።
ይሄኛው ነው mono የሚባለው።
እሱ ነው mono የሚባለው።
ይሄ ማለት ባለ ፀሐይ ብቻ ሲሆን ነው የሚሰራው ማለት ነው።
በፀሐይም ደመናም በሆነ ጊዜ የሚሰራ ነው እሱ።
የሚሰራው ነው ይሄ። እሺ poly የሚባለው
Poly የሚባለው ደግሞ ያው ነው፣ ይሄኛው ማለት ነው።
ይሄኛው።
እሱኛው ነው።
እሺ ይሄኛው በፀሐይ ብቻ ነው የሚሰራው ማለት ነው።
ይሄ ነው poly ይባላል። በፀሐይ ብቻ ነው። ያው በዛ አይነት ነው የሚሰራው።
Okay አሰራሩ አገጣጠሙ ከጀርባ ልዩነት ያለው ነገር አለ እንደዚህ ብናየው።
ያው ከጀርባ አንድ ብሪት ነው ያለው። እሱም ማለት እንደምታይ
እሺ ይሄኛው ማለት ነው።
እዚች ጋ ዋቱን ቮልቱን የሚገልጽ ነገር አለው እዛ ላይ። ስለዚህ ምን ያህል ዋት ነው?
እሺ እዚህ ላይ ማለት ነው
ለምሳሌ ይሄ 200 ዋት ነው።
200 ዋት።
200 ዋት ነው።
እሺ
Input የሚያደርገው ቮልት ደግሞ በዛው ልክ አለው ማለት ነው። ዋቱም ቮልቱም ከፍ ባለ ጊዜ ወደ ባትሪ የሚልከው ኃይል ደግሞ በዛው ልክ ከፍ ይላል ማለት ነው።
ከፍ ይላል። እሺ አሁን በዋት ልዩነት ባልከው እቃው ስንት አይነት አለው? ስንት አይነት አሁን በዋት ልዩነቱ ያለውን difference ንገረኝ፣ ምን ያህል ነው?
ለምሳሌ ከ3 ዋት እስከ 310 ዋት አለ።
ከ3 ዋት እስከ 310።
310 በጣም እነዚህ ማለት ያው እንዳልኩ ነው።
እቃዎቹ ስንት አይነት ናቸው እነሱ?
ባትሪ ፓኔሉ ሁለት አይነት ነው፣ mono እና poly እንዳልኩ ነው።
አዎ okay
የፓኔሉ ዋት ከፍ ባለ ቁጥር የባትሪ አምፔር አቅም ደግሞ ከፍ ማለት አለበት። ፓኔሉ ዝቅ ባለ ቁጥር ደግሞ የባትሪውም አምፔር ዝቅ ማለት አለበት። እነዚህን ነገሮች በማመጣጠን ለ customer ኦቻችን advise እያደረግን እንሸጣለን ማለት ነው።
okay። እሺ አሁን ይሄ አንድ ጊዜ ቻርጅ ሲያደርግ አሁን poly ማለት በፀሐይ ብቻ የሚሰራው ነው ብለኸኛል።
Poly
Poly የሚባለው ማለት ነው። እሱ አንድ ጊዜ ቻርጅ ያደረገው ለስንት ጊዜ ያገለግላል?
ያው ሰውየው አጠቃቀሙ ነው የሚወስነው።
እሺ
ረጅም ብዙ እቃዎች ለምሳሌ ቲቪ፣ ፍሪጅ፣ ጂፓሶች፣ ሌሎችም ሌሎች ሞባይል ቻርጆች፣ እነዚህ ነገር load ኡ የሚበዛ ከሆነ ቶሎ ያልቃል።
ቶሎ ያልቃል ከተባለ በስንት ጊዜ?
ቶሎ ያልቃው ከተባለ ለምሳሌ 2 ቀን
በ2 ቀን ሊያልቅ ይችላል ቻርጅ
ምንም ቻርጅ ባያደርገው 2 ቀን 3 ከዛም በላይ ይቆያል።
ይቆያል።
ግን አዎ አጠቃቀሙ ደግሞ ይወስነዋል። ሰውየው ገዢው ያሉት ቤት ውስጥ ያሉት የእቃዎች ብዛት ይወስነዋል ማለት ነው።
Okay አሁን ይሄ ሲሰፋና ሲጠብ እያየሁ ነው። ልዩነቱ ምንድን ነው? ልዩነት ያመጣል ቻርጁ ላይ ቆይታው ላይ ነው ወይስ ምንድን ነው? መስፋትና መጥበብ ነው?
አሁን መስፋትና መጥበብ የምንለው ነገር ይሄኛው ዋቱ አሁን ትልቅ ነው፣ ሰፊ ነው፣ ትልቅ ነው።
አዎ
እዛች ጋር እንዳየው ደግሞ 80 ዋት አለ፣ አነስ ይላል።
ትንሽዬ አይቻለሁ።
ከዚህ 160 ዋት አለ፣ ከዚህ ደግሞ አነስ ይላል።
አዎ እሺ
ሌላኛው ደግሞ 150 ደግሞ አለ፣ ከ160 ዝቅ የሚል ማለት ነው። 40፣ 50፣ 10 እንደዚህ እያለ ዝቅ እያለ ይሄዳል ማለት ነው።
እስቲ ቆይ እነሱን እያየን መሄድ እንችላለን። በዛውም ዋጋቸውን እየነገርከኝ እንድታልፍ ማለት ነው።
ያው የሚሰራው per watt ነው።
እሺ አሁን ለምሳሌ እዚህ ጋር ማለት ነው ትንንሾችን እያየሁ ነው በዚህ size ያሉት። አሁን እቺ ፖሎ ነች ወይስ
እሷ poly ያልኩ አይነት ነች።
Poly? እሺ፣
አሁን ይሄ 10 ዋት ነው።
10 ዋት።
አዎ፣ 10 ዋት ነው።
እሺ፣ ይሄኛው ምን ምን ያበራል? ይሄኛው አሁን
ለአራት አምፖል ያበራል።
አራት አምፖል።
አዎ፣ አራት አምፖል ሞባይል ቻርጅ ማድረግ ይችላል።
እሺ፣ ቲቪስ?
ቲቪ አያነሳም፣ ምክንያቱም ባትሪው ዝቅ ያለ ነው የዚህ ማለት ነው።
ዝቅ ያለ ነው። ይሄ ለአምፖል እና ለሞባይል ቻርጅ ማለት ነው።
አዎ፣ ሞባይል ቻርጆችን መጠቀም ይችላል።
ስንት ዋት አልከኝ?
10 ዋት ነው ይሄ።
እሺ፣ ዋጋዋ ስንት ነው?
ያው 450 ብር ባትሪ ይወጣል። ይሄ ደግሞ per watt 40 ብር፣ 40 ብርም።
ባትሪ ይሄ ነው።
አዎ፣ no, ባትሪ እሱ አይደለም፣ ባትሪው ሌላ ነው፣ ራሱ የቻለ ነው።
እሺ፣ ሌላ አብሮ የሚሰጥ አለ ከዚህ ጋር?
አብሮ የሚሰጥ አለ ባትሪ፣ ገመድ አለው፣ አምፖል አለ፣ አራት አምፖል እንደዚህ በየዋቱ ልክ ማለት ነው።
እሺ እሺ፣ ስንት ነው ይሄ ዋጋው አሁን አጠቃላይ ከነ ባትሪው ከነ ምኑ ሁሉ ነገሩ?
ለሰው ይሰጣል። አሁን 10 አይደለ? 10 ሲባዛ በ40 ብር ማለት 400 ብር ማለት ነው። ፓኔሉ 400 ብር፣ ባትሪው 700 ብር፣ ተደማምሮ እስከ 3000 ብር ይሄዳል።
አጠቃላይ 400፣ 3000 ብር ይደርሳል። ይሄ ሙሉ እቃውን ሲይዝ ማለት ነው።
3000 ብር ይሄዳል። አዎ፣ ሙሉ እቃ ገመድ አለ፣ አምፖል አለ፣ የአምፖል holder ኦች አሉ፣ ብዙ አይነት ነገር ነው ያለው አብሮት ማለት ነው።
እሺ፣ ይችኛዋ ታንሳለች ልበል ወይስ?
ተመሳሳይ ናቸው። ያው እንትኑ ያኛው ሰፋ ሲል ይሄኛው ደግሞ ረዘም ይላል ማለት ነው። ጥያቄ የለውም።
እሺ፣ አሁን ይሄኛው እስከ 3000 ብር ነው አልከኝ። እሺ፣ እዚህ ጋር የማየውስ ይሄ ፖሎ ነው poly ያልከኝ
እሱ poly ነው። ዋጋው ትንሽዬ ነው።
ስንት ነው የ size ኡ?
በነገራችን ላይ ይሄ 80 ዋት የሚባለው ነው።
80 ዋት።
80 ዋት ነው። 80 ዋት በ100 አምፔር ባትሪ አመጣጥነን እንሰጣለን ለሰው ማለት ነው።
እሺ፣ ምን ምን ያበራል አሁን?
ይሄ ቴሌቪዥን ያበራል።
ቴሌቪዥን ያበራል።
በተለይ flat screen ከሆኑ እነሱን በደንብ ነው የሚያገለግል።
ስንት ቴሌቪዥን ያበራል?
አንድም ሁለትም መጠቀም ይችላል ሰው። ቴሌቪዥን ብቻ አይደለም፣ አምፖል አለ።
አምፖል፣ ምጣድ ምናምን ይሰራል?
No, ምጣድ አይሰራም።
እዛ።
ለምጣድ
እሺ፣ ዋጋው ስንት ነው ይሄኛው ከነ ሙሉ ፓኬጁ ማለት ነው?
ከነ ሙሉ 5500 እዛ አካባቢ ይደርሳል። 500 አካባቢ ይደርሳል።
5500። እሺ፣ ከዚህ ደግሞ ተለቅ የሚል ከዚህ የሚያንስ አለ? Size ኡ
ከሱ ሚያንስ ያው እዛች ጋር 60 ትታያለች አይደል? 60 ዋት በነገራችን ላይ ካርቶን ውስጥ ነው ያለችው እሷ።
60 ዋት ነች። እሺ፣ ያው እንደዚህ አይነት ነው ቢከፈት ማለት ነው።
60 ዋት ነው። እንደሱ አይነት ነው።
60 ዋት ነው። እሺ
እንደሱ አይነት ነው። እሱ ደግሞ አሁን ከ80ው 60ው ዝቅ ይላል። ባትሪም 65 አምፔር ተደርጎ ነው የሚሸጠው። ዋቱም ይቀንሳል። እንዳልኩ ነው ቲቪ አሁን እነዚህ flat screen TV ዎች የ free voltage ኦች ናቸው በአብዛኛዎቹ። ስለዚህ ብዙ እንትን ኃይል አይፈልጉም እና በእነዚህም ቲቪም መጠቀም ይችላል።
እሺ፣ አንድ ቲቪ፣ ሁለት ቲቪ፣ ስንት ቲቪ?
አንድ ቲቪ 24 ኢንች የሚባሉት አሉ አይደለ?
አዎ፣ ቲቪው ሲተልቅ ልዩነት ያመጣል ነው።
እነሱን መጠቀም ይችላል። በዚህ ሲተልቅ መስራት ይሰራል። ረጅም ጊዜ ግን አይሰራለትም።
ለረጅም ሰዓት አይፈጅም።
ለምሳሌ 8 ሰዓት ሰውየው መገልገል ቢፈልግ 6 ሰዓት 4 ሰዓት ላይ ሊቆምበት ይችላል ማለት ነው።
Okay፣ ስንት አምፖል ያበራል?
ስድስት አምፖል ያበራል እሱ።
ስድስት አምፖል። እሺ፣ ዋጋው ስንት አልከኝ?
መጨመር ይችላል።
ይሄንን?
ለነገሩ ይሄ እንዳልኩ ነው፣ እንደቀደሙ ነው። ለምሳሌ ያኛው 5500 ሲሆን ይሄ 1000 ብር ይቀንስና ደግሞ 4500 ብር ይወጣል ማለት ነው።
ይሄ 4500 ብር ነው ዋጋው።
አዎ፣
እሺ፣ ይሄኛው ደግሞ ትልቅ ነገር ይመስለኛል ከሱኛው። ስንት ነው ይሄኛው?
እነሱ 165 የሚባለው ነው።
165 ዋት።
165 ዋት ነው እና ፓኔሉ ከፍ ባለ ቁጥር ባትሪውን ተከትሎ ከፍ ይላል ማለት ነው።
እሺ፣
165 በ150።
ቻርጅ ይዞ የሚቆይበት ሰዓትም ይረዝማል።
ይሄ ከፀሐይ input ማድረግ ብቻ ነው። ያው capacity ው ከፍ ባለ ቁጥር ወደ ባትሪው የሚልከው ኃይል ቮልት ከፍ ይላል።
አሃ፣ ገባኝ።
ወደ ባትሪው የሚያስገባው ኃይል ከፍ ከፍ ይጨምራል።
የሚልከው ነገር አዎ ቻርጅ፣ ስለዚህ ጊዜው duration ኑ ይጨምራል ማለት ነው። የባትሪ
እንደገና ደግሞ ሰዎቹ ለሚጠቀሙት እቃዎች ረጅም ጊዜ እንዲጠቀሙ ያስችላቸዋል ማለት ነው።
ያስችላል ማለት ነው። አሁን ይሄ ትልቁ መሰለኝ ካሉት ውስጥ።
ካሉት እሱ ትልቁ አይደለም፣ የሚበልጡት አይተናል። ያው 200 ዋት አለ፣ 310 የሚባል አለ።
እነሱ እስከ ምጣድ እስከ መለኮስ የሚደርስ የለም።
ይሄኛው ምጣድ አያስለኩሱም። Inverter የሚባል ነገር አለ። አሁን እነሱን ማቀነባበር አለብህ። ምጣድ ሳይሆን ስቶቮችን፣ መለስተኛ ስቶቮችን መጠቀም ትችላለህ በእንደነሱ ማለት ነው።
አዎ፣ ከነዚህ ማለት ነው።
አዎ፣ ግን inverter የሚባል ደግሞ ሌላ ተጨማሪ device ይፈልጋሉ።
Okay፣
ያ device ኡ ደግሞ cost ኡ ከፍ ይላል። ገባ? እነዚህ ፓኔሉ ሲደመር ባትሪ ሲደመር plus inverter፣ ሌሎችም ሌሎች አምፖሎች ምናምን ሲደማመሩ ዋጋው ይጨምራል ማለት ነው።
ዋጋው ይጨምራል ማለት ነው። ይሄ አሁን በፀሐይም በዳመናም የሚሰራ ነው። ቅድም የነገርከኝ አራት ይሄን 5000 ያልከኝ። አዎ፣ ይሄ በፀሐይም በዳመናም ይሰራል።
5000 ብር ያልኩ እሱ ነው። በፀሐይም በደመናም ይሰራል። Mono እንዳልኩ ማለት ነው።
አዎ፣ ይሄኛው ግን አይደለም መሰለኝ በፀሐይ ብቻ ነው።
እሱ በፀሐይ ብቻ ነው።
በፀሐይ ብቻ ነው።
እሺ፣ ይሄ ስንት ነው ዋጋው?
በነገራችን ላይ ይሰራል እኮ፣ ግን እንደዛኛው effective አይደለም።
አይደለም ነው።
አይደለም።
እሺ፣ ስንት ነው ዋጋው ይሄ?
ዋቱ ከፍ ባለ ቁጥር ለምሳሌ በ20 ብር የሚሰራ ከሆነ 20 ሲባዛ በ165 ዋት ይሆናል ማለት ነው።
አሃ፣
50 200 ከሆነ 20 ሲባዛ በ200 ይሆናል ማለት ነው።
እሺ፣ አሁን ዋጋውን ንገረኝ እስቲ። ይሄን 5,000 ብለኸኛል። ይሄኛው ስንት ነው?
እንዳልኩ ነው። አሁን እሱ 10,000 ብር ይሄዳል።
ወደ 10,000 ብር ድረስ ማለት ነው፣ ከነ ሙሉ ማለት ነው።
ወደ 10 ሺህ ብር ይሄዳል። ለምን? ትልቅ ባትሪ ነው። አዎ፣ ትልቅ ባትሪ ነው የሚፈልገው።
በቃ እሺ። ከጀርባ ያለው ደግሞ ምንድን ነው የሚለየው ከዚህኛው?
ተመሳሳይ ናቸው።
ተመሳሳይ ነው ይሄኛውና ቁመቱ ትንሽ ያጠረ
ተመሳሳይ ናቸው። ይሄ አስተኝተን እንትን ስላስቀመጥነው ነው። እንደዚህ እነዛ ቀጥ ቢሉ እኩል ነው የሚሆኑት።
እንጂ አንድ አይነት ነው። እሺ፣ ሌላ አይነት አሁን አለ። እስቲ ከነዚህ ውጭ እዚህ ጋር ተለቅ ያለ ነው ቅድም ያሳየኸኝ መሰለኝ። እሺ፣ የእነዚህን ዋጋ ነግረኸኛል። ይሄኛው ስንት ነው አልከኝ?
የትኛው? እሱ 200 ዋት ነው እንዳልኩ per watt ይጨምራል ነው ያልኩ እንጂ ዋጋው ወጥ ነው ሁሉም።
200 ዋት። እሺ፣ ስንት ነው ይሄ ዋጋው?
20 ብር አላልኩም? የአንድ ዋጋ 1 ዋት 20 ብር የሚሸጥ ከሆነ 200 ሲባዛ በ20 ብር ማምጣት እንችላለን ማለት ነው ሂሳቡ በ20።
200 ሲባዛ በ20 ማለት ነው። እሺ፣ ከኋላ ያለውስ?
ከኋላ ያለው እሱም እንደዚሁ ነው። 165 ዋት ነው።
165።
165ቱ ሲባዛ በ20 ስንል ሂሳቡ ማምጣት ይቻላል ማለት ነው።
Okay።
በነገራችን ላይ አሁን እንደዚህ ነው ብዬ ሂሳቡን ልነግርህ አልችልም። ምክንያቱም accessory ዎች አሉት። ይሄ ምጣዱ ካልተገኘ፣ ባትሪ ካልተገኘ ስራውን አይሰራም። አምፖል ከሌለ አምፖሉን ማብራት አትችልም ማለት ነው። ስለዚህ እነዛ በሙሉ ገመዶች፣ inverter፣ ባትሪ ሁሉ ከፍ በሚልበት ሰዓት ለምሳሌ inverter ኡን እንኳን ብንወስድ ማለት ነው 300 አድርገን በ300 ዋጋው ይቀንሳል። 600 በምናረግበት ሰዓት ደግሞ ዋጋው ከፍ እያለ ይሄዳል ማለት ነው። ይሄ ከ customer ኣችን ጋር ተወያይተንበት እንደዚህ ቢሆንልኝ ብሎ ዋጋውን ከፍና ዝቅ ማድረግ ይችላል ማለት ነው customer ኡ።
እሺ፣ አሁን ይሄ አሁን ብዙ ጊዜ ይመስለኛል ክፍለ ሀገር ወይ መብራት በማይደርስበት ቦታ ላይ ነው የሚጠቀሙት አይደል? ይሄንን?
በትክክል።
እሺ፣ አሁን እነሱ ሰዎች እንዴት ነው ይሄንን ማግኘት የሚችሉት? እዛ branch አላችሁ ነው ወይስ እዚህ መጥተው ነው የሚገዙት ወይስ ትልኩላችሁ አላችሁ? እንደዚህ አይነት service አላችሁ?
በአብዛኛው ክፍለ ሀገር customer አለን። ብዙ customer ስላለን እነዛ customer ኦቻችን በየቦታው ያሉት customer ኦች ያዛሉ፣ order ይሰጡናል። ይህን ያህል ዋት በዚህን ያህል አምፔር ባትሪ እፈልጋለሁኝ ይለናል ሰውየው ማለት ነው customer ኣችን። ከዛ በኋላ እኛ ከዚህ አሟልተን እንልክለታለን ማለት ነው። እሱ ለክፍለ ሀገር ካሉ customer ኦቹ ጋር ይሸጣል ማለት ነው። እኛ ለእሱ እንሸጣለን። As a wholesales ነው እዚህ የምንሰራው፣ በጅምላ ነው የምንሰራው።
Okay፣ በጅምላ ነው የምትሸጡት። እሺ፣ ስለዚህ delivery service አለ ከዚህ እዛ የምታደርሱ?
ትራንስፖርቱ በአብዛኛው ትራንስፖርት የሚጫነው ከዚህ ነው። ከዚህ ከቤቱ ሳይሆን እኛ material ኡን ማዘጋጀት ነው።
እነሱ ነው መጥተው የሚወስዱት።
እነሱ ይወስዳሉ አለ የሚቆሙበት በየክፍለ ሀገሩ ቦታ ቦታ አላቸው። ለምሳሌ አሁን መርካቶ ላይ አንድ ቦታ ብቻ አይደለም። ጅማ ቢፈልግ ሰውየው ጅማ የሚጫንበት ቦታ ላይ እቃውን አሟልተህለት ይዘህ pack አድርገህ ትወስድለታለህ። እዛ በስሙ ትጭንለታለህ። ቀጥታ ሱቁ ድረስ ይወስዱለታል ማለት ነው።
እሺ፣ thank you በጣም። አሁን አንድ ጊዜ ያለውን የዋጋ ልዩነት ማለት ነው ከትንሹ ጀምረህ እስከ ትልቁ ድረስ የዋጋውን ልዩነት ብቻ ንገረኝ ምን ያህል እንደሆነ።
እንዳልኩ ነው።
አዎ
ለምሳሌ ዋቱ ላይ በአሁኑ ሰዓት ለውጥ የለም።
አዎ
10 ዋት ብለን እንነሳ።
አዎ
ትንሹ installation ያላቸው ይሄ install የሚደረጉትን ነገሮች ናቸው እየነገርኩ ያለሁት ማለት ነው።
አዎ አዎ፣
Packed አይደለም። እኛ እቃዎች እነዚህ system ትሰጣቸዋለህ። ባትሪ እናወጣለን፣ ፓኔሉን እናወጣለን፣ አምፖል እንሰጣለን፣ ገመዶች እንሰጣለን፣ የአምፖል connector ኦች እንሰጣለን። ከዛ እነዚህን how to install የሚለውን ነገር እናስረዳለን። ለምሳሌ ሰውየው ይህን
ገብቶኛል። እንዴት መግጠም እንዳለበት እዛ ሀገር ወስዶ። አዎ ገባኝ።
የማያውቅ ከሆነ 10 ዋቱ በ10 ዋት ሂሳብ ቅድም እንዳልኩ 20 ብር ሂሳብ per watt የሚያዝበት ከሆነ ልክ ከ10 ዋት ወደ 20 ዋት ከፍ ሲል የዛን ግማሽ እያባዛ ይሄዳል።
ሲሄድ በ10 እየተባዛ እየሄደ። እሺ፣ አሁን የፈለግኩት ነገር መሰለህ randomly ዋጋቸውን አሁን ይሄን ትሸጣቸዋለህ አይደል?
Okay።
አንተ እቃዎችን ስትሸጣቸው ያለውን የዋጋ ልዩነት ይሄ ከዚህ እስከዚህ እስከዚህ እያልክ እንድትነግረኝ ነው። Like ያው የሚመለከቱት ሰዎች ጠቅለል ያለ መረጃ እንዲኖራቸው ዋጋው ላይ።
ለምሳሌ ትልቅ ከትንሹ
ያው ትንሹ ጀምረህ ዋጋውን።
ብጀምርልህ 3000 ብር 10 ዋት ሙሉ እቃውን ማለት ነው።
3,000 ብር፣ 10 ዋት 3,000 ብር። እሺ
በ10 ዋት ሶስት አምፖሎች መጠቀም ይችላል ሰውየው።
በቃ
መብራት፣ ሞባይል charge ማድረግ ይችላል። እነዚህን አገልግሎቶች ያገኛል።
thank you።
ከፍ ስንል ደግሞ 310 ዋት የሚባል ደግሞ ትልቅ ፓኔል 260 አምፔር ባትሪ የሚባል ደግሞ ትልቅ በጣም ክብደት ያለው ወደ 75 ኪሎ ግራም የሚሄድ ባትሪ፣ እነዚህ ሙሉ እቃውን እንሰጠዋለን።
ስንት ነው እሱ ዋጋው?
ሰውየውም እነሱ አሁን ወደ 32 ሺህ ብር አካባቢ፣ 32 ሺህ ብር ይሄዳል።
32,000 ብር ነው ትልቁ።
አዎ በቃ ትልቁ 32 ሺህ ብር ነው።
ከ3,000 ብር ጀምሮ እስከ 32,000 ብር ማለት ነው።
ከ3 ሺህ ብር ጀምሮ እስከ 32 ሺህ ብር ይሄዳል ማለት ነው።
Thank you፣ በጣም እናመሰግናለን። እሺ፣ ይህንን አሁን ቪዲዮ አይተው ማለት ነው ይህንን እቃ መግዛት የሚፈልጉ ሰዎች ካሉ በምን አድራሻ ሊያገኟችሁ ይችላሉ?
Okay፣ ስልክ ቁጥራችን አለ እዚህ ይርጋ ኃይሌ አጠገብ አለ።
Ground
Ground ስር ነው የምንገኘው። ያው
ስልክ ቁጥራችሁን ስንት ነው?
ስልክ ቁጥራችን 0912 36 56 56 ብለው ቢደውሉ ዋና ማኔጀሩን ማግኘት ይችላሉ። ያው ያገኙናል ማለት ነው። በአጠቃላይ አመሰግናለሁ።
በቃ እናመሰግናለን በጣም።
ተመልካቾቻችን የዛሬውን ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም።